አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? የኢትዮጵያ መንግስት በቀጣዩ ክረምት የህዳሴው ግድብ የውሃ ሙሊት እንደሚጀምር አስታወቀ። በዛሬው ዕለት የኢትዮጵያ መንግስት እንዳስታወቀው በቀጣዩ ክረምት የህዳሴው ግድብ የውሃ ሙሊት ይጀምራል ብለዋል። ዶክተር ኢንጂነር ስለሺ በቀለ እንደገለጹት በዛሬው ዕለት በጉባ ተገኝተው ከሚመለከታቸው አካላት ጋር ተወያይተው በቀጣዩ ክረምት የህዳሴው ግድብ የውሃ ሙሊት ይጀምራል ብለዋል። ይህንን የውሃ ሙሊት ማንም ሊያግደን እንደማይችል ሊታወቅ ይገባል ብለዋል። ኢትዮጵያ በአባይ ወንዝ ላይ የመጠቀም መብት አላት ያሉት ዶክተር ኢንጂነር ስለሺ በቀለ ማንንም ለመጉዳት ዓላማም የላትም ብለዋል። በመሆኑም በቀጣዩ ክረምት ኢትዮጵያ በህዳሴው ግድብ ውሃ የመሙላት ፕሮግራሟን ማንም ሊያግዳት የሚችል ምድራዊ ኃይል የለም ሲሉ አስረግጠው ተናግረዋል። በሌላ በኩል በህዳሴው ግድብ ዙሪያ 65 ሜትር ቁመት ያለው በቀጣዩ ክረምት ሊሞላ እንደሚችል ኢንጂነር ስለሺ በቀለ ገልጸዋል። በተያዘለት እቅድ መሰረት በቀጣዩ ክረምት የግድቡን 65 ሜትር በውሃ ለመሸፈን ታቅዷል። ይህ ማለት ደግሞ 4.9 ሜትር ኪዩብ ውሃ ያጠራቅማል ማለት ነው። በቀጣዩ ዓመት እቅዳችንም 13.5 ሜትር ኪዩብ ውሃ እንዲሸፍን ነው። ይህ ማለት ደግሞ የግድቡን 95 ሜትር በውሃ እንዲሞላ ያደርገዋል ማለት ነው። በዚህ መሰረት ለ5ና ለ6 ዓመታት በተከታታይ ይቀጥላል ያሉት ዶክተር ኢንጂነር ስለሺ በቀለ ነገር ግን ግድቡን በ2 ዓመት መሙላት ይቻል ነበር። ይሁንና የታችኛው የተፋሰስ ሀገራትን ጉዳት እንዳያስከትል በማድረግ ሶስቱ ሀገራት ግብፅ፣ ሱዳንና ኢትዮጵያ በውሃ አሞላሉ ላይ በደረሱት ስምምነት መሰረት በ5ና በ6 ዓመታት በተከታታይ እንደሚሞላ ገልጸዋል። በተጨማሪም የዓለም የምግብና የእርሻ ድርጅት ለኢትዮጵያ ተጨማሪ 3 ሄሊኮፕተሮችን በዛሬው ዕለት አስረክቧል። በዛሬው ዕለት የግብርና ሚኒስትር የሆኑት አቶ ኡመር ሁሴንና ሌሎች ከፍተኛ ባለስልጣናት በተገኙበት የዓለም የምግብና እርሻ ድርጅት 3 ሄሊኮፕተሮችን አበርክቷል። እነዚህ ሄሊኮፕተሮች በበረሃ ለሚከሰተው አንበጣ በቀላሉ አሰሳን ለማድረግ ያግዛሉ ነው የተባለው። በመጨረሻም የኢትዮጵያ ጤና ጥበቃ ሚኒስቴር በአሳለፍነው 24 ሰዓት ለ2016 ለሚሆኑ ዜጎች ባደረገው ምርመራ አንድም ሰው በኮሮና ቫይረስ እንዳልተያዘ ገልጿል። በኢትዮጵያ በአጠቃላይ ምርመራ የተደረገላቸው ዜጎች ቁጥርም 19857 ሲደርስ ከነዚህ መካከል በጠቅላላው የተገኘው 133 ብቻ መሆኑን ገልጿል። ከነዚህ መካከል 3ቱ የሞቱ ሲሆን 2ቱ ወደ ሀገራቸው ሂደዋል። 69ኙ የዳኑ ሲሆን 59ኙ በአሁኑ ሰዓት በህመም ላይ ይገኛሉ ብሏል። ይሁንና በጽኑ ህሙማን አንድም ዜጋ አለመኖሩን የኢትዮጵያ ጤና ጥበቃ ሚኒስቴር በዛሬው ዕለት አስታውቋል። በተጨማሪም በ social media ብዙዎችን ፈገግ ያሰኘችውን ጽሁፍ ጀባ ልበላችሁ። መቼም ይችን ጽሁፍ አይቶ ብዙዎቻችሁ ፈገግ ማለታችሁ አይቀርም። እንደሚታወቀው ከሰሞኑ ፖሊስ በቁጥጥር ስር ካዋላቸው እህተ ማርያምና ስምንተኛው ንጉስ መነጋገሪያ መሆናቸው ይታወቃል። በተለይም ደግሞ ፖሊስ የሚያወጣቸው መረጃዎች እህተ ማርያም ኢትዮጵያዊ አይደለችም፣ በእህተ ማርያም ቤት ውስጥ የህፃን ልጅ አጽም ተገኘ ሲባል የማይደነግጥ አይኖርም። ወደ ጽሁፍ አልውሰዳችሁ። አንድ ጸሐፊ እንዲህ ይላል። ፖሊስ ምርመራውን ሲያደርግ በስምንተኛው ሺህ እንዴት ሊሆን ይችላል ይላል። መቼም ይልና ብዙዎቹን ገብታችሁ ማንበብ ትችላላችሁ። እኔ ግን ፈገግ ያሰኘኝ ንጉሱ ሊመልሱ የሚችሉት መልስ አንድና አንድ ነው። ሰማይ አይታረስ፣ ንጉስ አይከሰስ፣ ክሴ እንዲቋረጥ ይህን አንቀጽ ተመልከቱት ማለታቸው አይቀርም ሲል በ comment ደግሞ ብዙዎቹ ተዝናንተውበታል። ዘና ፈታ እንድትሉ ነው። ታጠቅ ዩቲዩብ ቱን subscribe በማድረግ አዳዲስ መረጃዎችን ይከታተሉ። ታጠቅ ሚዲያ።